በአዲስ ቪዲዮ ተመልሻለሁ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ መኮረኒ በዶሮና በአትክልት አሰራር ነው። እጅግ በጣም የሚጣፍጥ ለየት ያለ አሰራር ነው። ለምሳም ለራትም ለልጅ ለአዋቂ የሚሆን እጅግ በጣም ቀላልና ፈጣን የሆነ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ከሀገር ውጭም ከሀገር ውስጥም ያላችሁ ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ሁልጊዜም ከጎን የሆናችሁ አይዞሽ በርቺ እያላችሁ በ like በ comment በተለያዩ ነገሮች ስለምታበረታቱኝ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለየኝ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። የትም እንዳትሄዱ ተከታተሉኝ። የተጠቀምኳቸው ግብአቶች እዚህ ጋር እንደምትመለከቱት አዘጋጅቻለሁ። ካሮት በካሮት መፈቅፈቂያ ፈቅፍቄ አዘጋጅቻለሁ። ጥቅል ጎመን፣ ዶሮ ሰድር፣ የተለያዩ ቅመማ ቅመሞች፣ ቲማቲም፣ የማያቃጥለውን ቃሪያ፣ የሽንኩርት ቅጠል፣ ነጭ ሽንኩርት፣ የድንብላል ቅጠል፣ ሽንኩርት በደቃቁ የተከተፈ አድርጌ አዘጋጅቻለሁ። ይህንን ግብአት በመጠቀም ነው የምንሰራው። መግቢያ ላይ እንደነገርኳችሁ በጣም የሚጣፍጥ ለየት ያለ አሰራር ነው። መጥበሻ አጥጃለሁ። መጥበሻ ስለጋለ ከመጥበሻ ላይ ዘይት ጨምራለሁኝ። ቀድሞ መጥበሻው ስለጋለ ስለዚህ ብዙም ዘይቱን ማጋል የለብኝም። ሽንኩርቴን ጨምሬያለሁ። ይሄ ሽንኩርት በነገራችን ላይ ልክ እንደ ቀዩ ሽንኩርት ነው። ነጭ ይሁን እንጂ እንደዚህ ሲታይ እንደ ቀዩ ሽንኩርት ነው። ቀዩንም መጠቀም ይቻላል። እኔ ግን ይሄ ስለነበረኝ ይሄንን ተጠቅሜያለሁ። እንደዚህ በደንብ አድርጌ ካቁላላሁኝ በኋላ ከዚህ ላይ ጎረድ ጎረድ አድርጌ ከትፌ ያዘጋጀሁት ነጭ ሽንኩርት አለ። እሱን ጨምራለሁ። ቆንጆ በጣም የሚጣፍጥ አሰራር ነው። ሽንኩርቴ በዚህ መልኩ እየበሰለ ነው። አሁን ነጭ ሽንኩርቱን ነው የምጨምረው። ነጭ ሽንኩርቱን ከሽንኩርቱ ጋር በደንብ አድርጌ አበስለዋለሁ። በደንብ አድርጌ ካበሰልኩኝ በኋላ የዶሮ ሰድሩን ወይንም ደግሞ በእኛ ባለፈው የሆነች ልጅ የዶሮ ሰድር ምንድን ነው ብያት በእኛ መለላጫ ነው ብላኛለች። በዚህ አጋጣሚ ከልብ አመሰግናለሁ። እና የዶሮ ሰድሩን ወይንም ደግሞ መለላጫውን በደንብ አድርጌ በሎሚ ባቸቶ በጨው በደንብ አጥቤ አዘጋጅቼዋለሁ። አሁን ከዚህ ላይ እሱን ጨምረዋለሁ ማለት ነው። ውሃውን ምጥጥ እስከሚያደርገው ድረስ ከሽንኩርቱ ጋር አብሬ አቁላለዋለሁ። ይህንን ዶሮ አይታችሁት ከሆነ እንደ ሌላ አይኛው ዶሮ አይደለም። ውሃ በጣም ነው እንትን የሚለው የሚጠጣው። እንደዚህ በሚቁላላ ሰዓት ደግሞ ይተፋዋል ማለት ነው። ስለዚህ እኔ ከሽንኩርቱ ጋር ነው እንደምትመለከቱት እያቁላላሁት ያለሁት። ግን ደግሞ እናንተ ከፈለጋችሁ ለብቻውም ውሃውን ምጥጥ እስከሚያደርገው ድረስ በሌላ መጥበሻ መጥበስ ይቻላል። እንደዚህም ደግሞ ከሽንኩርቱ ጋር አብሮ መጥበስ ይቻላል ማለት ነው። ስለዚህ እኔ ከሽንኩርቱ ጋር እንደዚህ ውሃውን ምጥጥ እስከሚያደርገው ድረስ በደንብ አድርጌ እንትን እለዋለሁ፣ አቁላለዋለሁኝ። ይኸው በዚህ መልኩ ውሃውን እየመጠጠልኝ ነው። አሁን ከዚህ ላይ መግቢያ ላይ እያሳየኋችሁን ቲማቲም እጨምርበታለሁ። ቲማቲም መጨመርም አለመጨመርም ይቻላል። እንደዚህ ቲማቲምን ጨምሬያለሁ። ቲማቲሙን አብሬ ከሽንኩርቱ ከዶሮ ጋር አበስለዋለሁ።
እንደዚህ ካበሰልሁኝ በኋላ ቅመማ ቅመሞችን ነው የምጨምረው። ከካሜራ ጀርባ በደንብ አድርጌ ነው ያቁላላሁትኝ፣ ግን ቪዲዮ እንዳይረዝምባችሁ ስለፈለኩኝ ነው ቆረጥ ቆረጥ እያደረኩኝ ለእናንተ ማሳያችሁ። አሁን እዚህ ላይ ቅመሜን ጨምራለሁ። ቅመሙን አብሬ በደንብ አድርጌ እንትን እላለሁ፣ አቁላላለሁ። ለምን ምግብ የሚጣፍጠው ቅመማ ቅመም ስለበዛ ወይንም ደግሞ ቅቤ ዘይት ስለበዛ ሳይሆን በቁሌት ነውና፣ ስለዚህ በደንብ አድርጌ አቁላለዋለሁ። እንደምትመለከቱት በዚህ መልኩ እየበሰለ ነው። አሁን ከዚህ ላይ ጥቅል ጎመኔን አጥቤ ማንጠፍጠፊያ ላይ አስቀምጨው ነበር። እሱን ጨምሬያለሁ። እሱን በደንብ ቀላቅለዋለሁ። ብዙም እሳት አይፈልግም። የዚህ ሀገር ጥቅል ጎመን እንደኛ ሀገር ጥቅል ጎመን አይደለም። ስለዚህ ቶሎ ነው የሚበስለው። ይኸው በዚህ መልኩ እየበሰለ ነው። ቪዲዮ እንግዲህ የዛሬው ትንሽ ረዘም ሊል ይችላል። ቤተሰብ ይቅርታ። ከለሩ ራሱ እጅግ በጣም ደስ የሚል color ነው። እዚህ ላይ ካሮት ጨምሬያለሁ። ካሮቱም በካሮት መፈቅፈቂያ ስለተፈቀፈቀ ብዙም እሳት አይፈልግም። በደንብ አድርጌ ቀላቅለዋለሁ። ይኸው እንደዚህ በዚህ መልኩ እየበሰለ ነው። ዶሮም ሳይጨመር እንደዚህ በአትክልቱ ብቻ መስራት ይቻላል። እኔ ግን ከዚህ በፊት የአትክልት መኮረኒ ብዬ ስለሰራው ታውቃላችሁ፣ በዩቱብ ሕግ ስለማይፈቀድ ለዛ ነው። ጨው ትንሽ እየጨምሬበታለሁ ማጂ ስለተጠቀምኩ። እዚህ ጋር ደግሞ ቃሪያ፣ የማያቃጥለውን ቃሪያ እኔ በረጃጅሙ ነው የከተፍኩትኝ። እንደ በትናንሹ መክተፍ ይቻላል። ከዚህ ላይ ደግሞ የሽንኩርት ቅጠሉ በጣም ነው መኮረኒ የሚያጣፍጠው። አሁን ካሮቱም ጥቅል ጎመኑም ስለበሰለ መኮረኒን ቀቅዬ አዘጋጅቻለሁ። መኮረኒን ስቀቅል አላሳያችሁም፣ ለምን ቪዲዮ ማስረዘም ነው የሚሆነው። ከዚህ ላይ የድንብላል ቅጠል የድንብላል ቅጠሌን በደንብ አድርጌ ቀላቅለዋለሁ። እንደዚህ በዚህ መልኩ ቀላቅየዋለሁኝ። አሁን ይበቃዋል ብዬ አስባለሁ። ጋዜን አጠፋለሁ። እዚህ ጋር መኮረኒ ቀቅዬ አዘጋጅቻለሁ። ከመኮረኒው ላይ መጥበሻው ስለማይበቃኝ ያዘጋጀሁትን ስጎ ወይንም ቁሌት እየጨመርኩኝ ነው። ለምን መኮረኒውን ለመቀላቀል ሰፋ ያለ እቃ ያስፈልጋል። ስለዚህ ከዚህ ላይ እንደዚህ ታዲያ ቤተሰብ መኮረኒውን ቀቅዬ ውሃውን ደፍቼዋለሁኝ። ቪዲዮ ቀደም መግቢያ ላይ ነግሬያችኋለሁ። ቪዲዮ እንዳይረዝም ስለፈለኩኝ ነው። መኮረኒውን በመኮረኒ ማንጠፍጠፊያ አንጠፍጥፌ እዚህ ላይ ከድስቱ ላይ አድርጌው ነው እንጂ እስከነውሃው እንዳይመስላችሁ ለማለት ፈልጌ ነው። እንደዚህ በደንብ አድርጌ ቀላቅለዋለሁ። Wow ከለሩ ራሱ እንዴት ያምራል! ራሴን በራሴ እንደዚህ እንትን ልበል እንጂ ላድንቅ ነው የሚባለው። ይኸው በዚህ መልኩ እንትን ብየዋለሁ፣ ቀላቅየዋለሁ። ትንሽ አንድ 5 ደቂቃ የሚሆን ጋዝ ላይ አቆይቼዋለሁ። ሳህን በዚህ መልኩ አዘጋጅቻለሁ ቤተሰብ፣ ሳህኔ ላይ አደርገዋለሁ። ከለሩ እንዴት እንደሚያምር ከለሩን ብቻ ሳይሆን ጣዕሙም እንደዛው ማለት ነው። ይኸው ይህንን ይመስላል ቤተሰብ፣ እጅግ በጣም የሚጣፍጥ ጣት የሚያስቆረጥም የመኮረኒ በአትክልትና በዶሮ አሰራር ነው። ትወዱታላችሁ ብዬ አስባለሁ። እኔ በዚህ መልኩ ሰርቼ ጨርሻለሁ። ይህንን ቪዲዮ ከወደዳችሁት ሁላችሁም like አድርጉ። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሀገራችን ኢትዮጵያ ያድልልን እያልኩኝ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው bye።